ሙሉ በሙሉ በህብረተሰቡ አስተዋጽኦ ከ10 ሚሊዮን ብር በላይ ወጪ በማድረግ በባለፈው ዓመት ጥቅምት ወር ላይ የክልሉ ከፍተኛ አመራሮች በተገኙበት ተመርቆ ስራ የጀመረው የገርባ አልነጃሺ ሁለተኛ ደረጃ ትምህርት ቤት በቁሳቁስና በቤተ ሙከራ ግብዓቶች እጥረት ምክንያት ተማሪዎች መልቀቂያ እየወሰዱ ይገኛሉ።
ዘላለም አዳነ እባላለሁ። የገርባ አልነጃሽ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር ነኝ። እንግዲህ ወደዚህ ትምህርት ቤት ርዕሰ መምህር ሆኜ ከተመደብኩበት ጊዜ ጀምሮ በርካታ ችግሮች አጋጥመውናል። በዋናነት ደግሞ የግብዓት ችግሮች ናቸው አጋጥመውን የነበረው። እንግዲህ ትምህርት ጥራቱን ለመጠበቅ ግብዓቶች አስፈላጊ ናቸው። ግብዓት መሟላት ያለባቸው ነገሮች በሰው ኃይል፣ በቁሳቁስ መሟላት መቻል አለበት። በተለይ ደግሞ እኛን ፈታኝ ሁኔታ ላይ ውስጥ ከቶን የነበረው የግብዓት እጥረቶች ነበሩ። ለምሳሌ የላቦራቶሪ ማቴሪያሎች ወይም apparatus ኦች የሉንም፣ ምንም ነገር የለም።
ስሜ ፈትህያ ሰይድ ይባላል። እናም ደግሞ ዘጠነኛ ክፍል ነኝ። እስከዛሬ የዚህ ትምህርት ቤት ተማሪ ነበርኩኝ። አሁን ላይ ግን የዚህ ትምህርት ቤት ተማሪ አይደለሁም። ምክንያቱም እዚህ ትምህርት ቤቱ ላይ ምንም አይነት material የሉትም። እነዛ material ኦች ከሌሉ ደግሞ እኛ ውጤታማ ወይም ከሌሎች ትምህርት ቤቶች ጋር መፎካከር አንችልም። ስለዚህ አሁን እኔ በፊት ዘጠነኛ ክፍል እዚህ ተምሬያለሁ፣ ግን አሁን 10ን እዚህ ጋር አልማርም። መሸኛም ወስጃለሁኝ። የወሰድኩበት ምክንያት አንድና አንድ ምንድን ነው? የላብራቶሪ ጉድለት አለ፣ ቤተ መጽሐፍ አለ፣ library፣ ሁሉም ነገሮች ባዶ ነው። ምንም ነገር የላቸውም። ይሄ ባጋጠሙ ምክንያቶች ከገርባ እኔ መሸኛ አውጥቼ ወደ ደጋ ልማር ወስኛለሁኝ። ግን ይሄ ነገር እኔ ዘጠኝ ስማር እዚህ ይሄ ያጋጠመኝ ችግር ወይም ደግሞ እኔን በተገዳሁበት አይነት ቀጣይ ትውልዶቹ እንዳይጎዱ ብደርሱላቸው አሪፍ ነው። ምክንያቱም እኛ የመጀመሪያ ተማሪዎች ነን፣ መጎዳት ያለብንን ተጎድተናል። አሁን ግን ያ ነገር እንዲደገም ስለማንፈልግ ለቀጣዮቹ ተማሪዎች ድጋፍ ብታደርጉላቸው።
መርሴድ አህመድ እባላለሁ። የገርባ አልነጃሺ ሁለተኛ ደረጃ ትምህርት ቤት ተማሪ ነኝ። አሁን ወደ 10 አልፍ ያለሁ። አሁን ይሄንን ትምህርት ቤት ወላጅ አባቶቻችን እናቶቻችን ካላቸው ነገር ቀንሰው ይህን ትምህርት ቤት ይህን የመሰለ ህንጻ ሰርተውልናል። ይህን ሲሰሩልን ደግሞ መንግስት ዘወር ብሎም አላየንም እስካሁን ማለት ነው። አሁን እኛ ዘጠነኛ ክፍል ስንማር ቤተ መጽሐፍ አላገኘንም። ይሄ library አንድ ቀንም አይተን አናቅም። በቃል ከመማር ደግሞ ማየት አይቶ መማርም ይሻላል። አሁን ኬሚስትሪ እንደ ባዮሎጂ ያሉ ነገሮችን ምንም ነገር አይተን አናቅም፣ ዘጠነኛ ክፍል ማለት ነው። አሁን ደግሞ እንደገና ዘጠነኛ ክፍል አሁንም እነሱ እየመጡ ነው። እነሱም አሁን ምንም አያገኙም ማለት ነው። ዛሬ ላይ ወንድሞቻችን እህቶቻችን ጎበዝ ተማሪ ገርባን ያስጠራሉ ይወክላሉ የተባሉ ተማሪዎች ወደ ጎረቤት ሀገር ደጋንም ባቲም ኮምቦልቻም ደሴም የሄዱ ልጆች አሉ፣ መሸኛ እያወጡ ማለት ነው። ዛሬ ላይ ደግሞ አቅም የሌለው ወላጅ ብር የሌለው አቅምም ሳይሆን መንገድ መሀል ችግር ይደርስባቸዋል ብሎ ያሰበ ወላጅ ላይልከን ይችላል። እኛ ደግሞ እዚህ ላይ መሀል በለን ቀረ ማለት ነው። ስሙን 10ኛ ክፍል ያዝን እንጂ ምንም ነገር ያገኘነው ነገር የለም። ይህን ትምህርት ቤት ሳይሰራ ደጋን ባቲ ላለመሄድ ብለው ትተው ትምህርቱን ያቋርጡ አሉ። አገርም ተሰደው የበለሉ አሉ። ዛሬ ግን ይሄ ትምህርት ቤት ሲሰራልን እኛ ተስፋ ነበረን። አሁን ደግሞ ተስፋችን እየቆረጥን ነው ማለት ነው። ዛሬ ላይ ትምህርት የሚያቋርጡም ሊኖሩ ይችላሉ። ማሄድ አቅም የሌላቸው ሊቋረጡ ይችላሉ። ስለዚህ መንግስት ዘወር ብሎ ሊያይን ይገባል። ዛሬ ይሄ ህብረተሰብ ይህን የመሰለ ህንጻ ሰርቶ ሲያስረክበን መንግስት ደግሞ ዝም ማለት የለበትም።
እኔ በጣም ደስ ብሎኛል። አሁን ፋጢ ወራቂ ሀሰን እባላለሁኝ። በጣም ስሜት ላይ ነው አሁን ያለሁት ለራሴ ማለት ነው። እና በጣም ነው የከፋን። አለን ብለን ሌሊት ተቀን ይህን ትምህርት ቤት አሰርተን ወንድሞቻችንም እህቶቻችንም በጣም ተፋግተው ለፍተው ወርቃቸውንም ያላቸውን ንብረት ልብሳቸውንም ሸጠን ይህን ትምህርት ቤት ሰርተን አሁን አቅም የሌለን ሴቶች ልጆቻችንን ኮምቦልቻና ደጋንም ሆነ ወስደን ማስተማር አቅም የሌለን በጣም ስሜት ላይ ነው የገባ ነው ማለት ነው። እና ትምህርት ቤት እኛ መሸከምና ዝም ማየት አእምሮን ሳይሆን ልጆቻችን የዲሃ ልጆች እዚሁ በአቅማችን በሀገሮቻችን ላይ እንዲማሩልን ፍላጎት ኖሮን ነው። መንግስት ይሄንን ቀድሞ እኛን ገርባን ዞር ብሎ አላየንም በዚህ ላይ ማለት ነው። የትምህርት ቤት ለራሱ ሰሩ ማለትን ህዝብ ይሰራ መንግስት ተጎናችን አለመሆኑ በጣም ነው የከፋ። መንግስት ያነሰውን እቃ ታተሟላላቸው እነዚህ ልጆች የሚፈልጉትን ኮምፒውተር የሚሆን ሌላ መሳሪያ የሚሆን በአይናቸው አይተው ታተማሩ ማለት ነው። 10 እናንተን የደረሱ ልጆች ወዴት ይደርሳሉ?
ሰይድ ይባላል። የዚሁ ገርባ ከተማ ኗሪ ነኝ። ይህን ትምህርት ቤት ስንጀምር ደጋን በጣም ኃይለኛ ችግር በሴትም ይሁን በወንዶች ልጆች ላይ የተለያየ ችግሮች በመድረስ ከትምህርት ወደ ኋላ እየቀሩና ቂምሃ ቤት፣ የተለያየ ማጨሻ ቤቶች በመዋል በዛ ስሜት ሆነን ይህንን ትምህርት ቤት ጉልበታችንን በጉልበት፣ ገንዘብ ያለው በገንዘቡ ተረባርበን ያው ትምህርት ቤቱን ገነባን። አሁን ላይ ያለው ችግር ግን ተማሪዎቹ ልጆቹ ራሱ በራሳቸው በቃ አንማርም የሚል ድረስ እየደረሱብን ነው። ለምን? ትምህርት ቤቱ የተለያየ material አልተሟላለትም፣ ከመንግስት መቅረብ ያሉበት ነገሮች አልቀረቡም በሚል በጣም ኃይለኛ ቅሬታ አለ በተማሪዎቹ ላይ። ግን እኛ አሁን እኔ አንድ ዘንድሮ ስምንተኛ ክፍል የወሰደኝ ሚኒስትሪ የወሰደኝ ልጅ አምጥቼ አሁን እያስመዘገብኩ ነው። 10 የሚያስመዘገብኩ ልጅ አለ። ከአቅም ማነስ ነው ያን የምናደርገው። ሁለት ልጅ ደጋ ማመላለስ በዚህ ሰዓት በጣም ከባድ ስለሆነብን እንጂ ወይ ባቲ ወይ ኮምቦልቻ ወስደን ብናስተምር ደስ ይለናል። አሁን ይሄ በቃ ልክ እንደመጋዘን ያው እንደምታዩት ምንም ነገር የለም። እንዲያውም በክልሉ ይሄ ምረቃን ሲደረግለት ብዙ ነገሮች እንደሚደረጉና መንግስት የክልሉ መንግስትም ይህንን ነገር እንደሚያሟላልን ሁሉ ገልጾልን ነበር። እስካሁን ግን የመጣ ነገር የለም በሚል የህዝቡም ቅሬታ አለ፣ ተማሪዎቹም ላይ ቅሬታ አለ።
አሊ ሽፈራው እባላለሁኝ። በዚህ ትምህርት ቤት የስነ ዜጋና ስነ ምግባር ትምህርት ነው የማስተምረው። በባለፈው አመት በ2013 ዓመተ ምህረት ነው እዚህ ትምህርት ቤት ስራ የጀመርኩት። ያው እንደሚታየው እንግዲህ እዚህ ትምህርት ቤት ስራ ስንጀምር ምንም አይነት ግብአት በሌለበት ሁኔታ ተማሪዎችና መምህራን ብቻ ሆነው ነው ስራ የጀመሩት እዚህ ትምህርት ቤት ማለት ነው። ይሄ ትምህርት ቤት ከፍተኛ ሁለተኛ ደረጃ ትምህርት ቤት እንደመሆኑ፣ ሁለተኛ ደረጃ ትምህርት ቤት እንደመሆኑ በጣም በርካታ ግብአቶች ሊሟሉለት ይገባ ነበር። ከነዚህም ውስጥ ቤተ መጽሐፍ አንዱ ነው። ዋናው ትልቁ ነገር ቤተ መጽሐፍ ምንም ነገር አንድ መጽሐፍ የለውም። የተማሪ even ራሱ የተማሪ መማሪያ መጽሐፍም ያልተሟሉ ናቸው። ቤተ መጽሐፍ ተማሪዎችን የቤት ስራ ስንሰጣቸው፣ assignment ስንሰጣቸው እንኳን አንሰጣቸውም። ምክንያቱም ምንም አይነት reference ስለሌላቸው የት የት ሄደው refer ያደርጋሉ? ፕሮጀክት ስራ ስንሰጣቸው ይሄንን ሁሉ ስንሰጥ ለመማር ማስተማሩ ስራ ችግር ስለሚሆን በክፍል ውስጥ ብቻ የምንሰጣቸውን ተግባር ብቻ ነው ሊሰሩ የሚችሉት ተማሪዎች። ስለዚህ አንዱ ቤተ መጽሐፍ ባዶ class፣ ባዶ ይሄ የምታዩት ህንጻ ባዶ ህንጻ ብቻ ነው የቆመው። ምንም አይነት ነገር ቤተ መጽሐፍ አገልግሎት ተማሪዎች አያገኙም። መምህራንም refer የሚያደርጉበት መጽሐፍ የለም። አሁን ጎበዝ ተማሪዎች የምንላቸው በዚህ አመት እዚህ ትምህርት ቤት ድጋሜ ላለመማር መሸኛቸውን እያወጡ ወደ አጎራባች ወረዳዎች፣ ወደ አጎራባች ትምህርት ቤቶች እየሸሹ ነው ያሉት፣ እየፈለሱ ነው ያሉት እነዚህ ተማሪዎች። ማሳያ በጣም በርካታ ጎበዝ ተማሪዎች አሁን እዚህ ትምህርት ቤት አሁን እኔ እንኳን የማውቃቸው አራት ተማሪዎች አሁን መሸኛቸውን አውጥተዋል። እዚህ ድጋሜ በባለፈው አመት አይነት style አንማርም በሚል ማለት ነው። መንግስት ይሄ ማህበረሰቡ ይሄን የመሳሰሉ ግንባታ ገንብቶ በራሱ ወጪ በማንም ያለማንም አነሳሽነት በራሱ ፈቃድ በራሱ በጎ አድራጊዎችን እየፈለገ ከውጭ ሀገር ሁሉ በአረብ ሀገር በተለያየ በአውሮፓ ሀገሮች የሚኖሩ ተወላጆችን በማሰባሰብ ነው ይህን ትምህርት ቤት የሰሩት፣ ባለሀብቶችን በማነጋገር የአካባቢ ተወላጆችን። ይሄንን የመሰለ ትምህርት ቤት ከገንባ ማህበር መንግስት ደግሞ ውስጥ እንኳን የሚገኙ ማቴሪያሎች ግብአቶችን ማሟላት ግዴታ ነውና መንግስት ይህን ትኩረት ሊሰጠው ይገባል ባይ ነኝ በዚህ ጉዳይ ላይ ማለት ነው።
መዘጋጃ ቤት ዋና ስራ አስኪያጅ ነኝ። Actually እንግዲህ ይህ ትምህርት ቤት ሲሰራ ማህበረሰቡ ከፍተኛ አስተዋጽኦ ነው ያበረከተው። የሰራውም ከጉልበት እስከ ገንዘብ ማህበረሰቡ በማዋጣት ነው። ከዚያ በኋላ ለመንግስት አስረከበ። ይሄ ማህበረሰብ ጥቅምት 7 2013 ከተመረቀ በኋላ ያው መንግስት ቃል ገብቶ ሄደ። ያሉትን ማቴሪያሎች ለማሟላት ላብራቶሪ፣ ቤተ መጻሕፍት እንዲሁም ደግሞ ICT room እነኚህን ለማሟላት መንግስት ቃል ገብቶ ሄደ። ነገር ግን ቃል በገባ በሳምንቱ ሀገሪቱ የህግ ማስከበር ስራ ተጀመረ። ያ ጋር ተያይዞ ያው ቃል በተገባው መሰረት ቃሉ ያ ሳይፈጸም ቀረ። እናም አሁን ላለነው ችግር ያው ተጋለጥን ማለት ነው። ተማሪ already አሁን ያው ወደ ጎረቤት ከተሞች እየሄደ ነው። ወደ ባቲ፣ ወደ ደጋን መሸኛ እየወጣ እየሄደ ነው። በተለይም ጎበዝ ተማሪ የሚባሉት ተማሪዎች እየሄዱብን ያሉ። ለምን እነኚህ ነገሮች አልተሟሉም? ሶስት ነገሮች፣ ቤተ መጻሕፍት ባዶ ነው። Refer የሚያደርጉት መጽሐፍ የለም። ከተማሪ text ውጪ ሌላ መጽሐፍ የለም። ይሄም አንዱ ችግር ነው። IT የለም። Theory ብቻ የሚማሩት፣ practical የሆነ ነገር የሚሰሩት ነገር የለም። ኮምፒውተር እንደዚሁም ደግሞ ላብራቶሪ ደግሞ እንደዚሁ class ኡ ብቻ ነው ያለው። እና እነኚህ ነገሮች ባለመሟላታቸው እንግዲህ ተማሪው እየኮበለለ ነው ማለት ነው ያለው። እና ትምህርት ቤቱ ወደፊት ያው መዘጋቱ አይቀሬ ነው። በዚህ አያያዝ በዚህ አካሄድ ከሄድን ይሄ ትምህርት ቤት ሊዘጋ ስለሚችል ከወዲሁ መንግስትም እንደዚሁም ደግሞ የሚመለከተው አካል ርብርብ አድርጎ እነኚህን ተማሪዎች እንታደጋቸው የሚል ሀሳብ አለኝ።
ወይ ሁሴን አህመድ እባላለሁኝ። የ01 ገርባ ቀበሌ ዋና አስተዳዳሪ ነኝ። እንደምታዩት ይህን ትምህርት ቤት በማህበረሰቡ ድጋፍ፣ በማህበረሰቡ በህብረተሰቡ ትብብር የተሰራ ገርባ ሁለተኛ ደረጃ አልነጃሽ ትምህርት ቤት ነው። ይህን ትምህርት ቤት ሲሰራ ማህበረሰባችን ምን ያክል ጊዜውን፣ ጉልበቱን፣ ውድ ገንዘቡና ውድ ጉልበቱን መስዋዕቱን ከፍሎ የሰራው ትምህርት ቤት ነው። ትውልድ እናፈራለን ብለን ነበረ፣ ግን አሁን ህንፃ ብቻ ገንብተን ቀረን። ምክንያቱም ህንፃ የመሸከም፣ ህንፃ የመያዝ ወይም ህንፃ የመገንባት ፍቅር አልነበረም የነበረን፣ ትውልድ የመገንባት ነበረ። ያን ትውልድ ግን መገንባት አልቻልንም። ለምን ካል ትምህርት ቤቱን ይሄ ማህበረሰብ በዚህ ልክ ገንብቶ አስረክቦ መንግስት የሚሟሉ ማቴሪያሎችን ሊያሟላልን አልቻሉም። ስለዚህ ያሉ ተማሪዎች አምና ዘጠነኛ ክፍል የነበሩ ተማሪዎች ዘንድሮ በሙሉ በጣም በርካታ በቁጥር ከግማሽ በላይ የሆኑ ተማሪዎች በመሸኛ አጎራባሽ ቀበሌ ላይና አጎራባሽ ወረዳ ላይ በመሸኛ እየሄዱ ነው ያሉት። ይሄ ሊሆን የቻለው ላብራቶሪ፣ ቤተ መጽሐፍና ኮምፒውተሮች ባዶ ስለሆኑ፣ ICT ባዶ ስለሆነ ይህን መማር theory ነው የሚማሩት፣ practical ስለሌለ፣ practical የሚያገኙበት ምንም አይነት ነገር ስለሌለ ግዴታ መሄድ ምርጫቸው አድርገዋል። አሁን ላይ ራሱ ብንወስደው ዘንድሮ ስምንተኛ ክፍል ወደ 224 አካባቢ ተማሪዎች ሚኒስትሪ ተፈትነዋል። 209 ተማሪ አልፈዋል። 209 ተማሪ ካለፉት 16 ተማሪ ነው የተመዘገበው አሁን እዚህ ላይ። አሁን እነዚያ ማለት ራሱ ዘጠነኛ ክፍልን እዚህ ላለመማር ማለት ነው። መንግስትም በግማሽ ጎኑ ሊያን ይገባል። የክልሉ ርዕሰ መስተዳደር አገኘሁ ተሻገር እዚሁ ባለበት ከ15 ቀን በኋላ ይህን ትምህርት ቤት የጎደለውን ለማሟላት ኮሚቴ አዋቅሬ እልካለሁ ብሎ በአንደበቱ የተናገረበት ነበር። እስካሁን ያየበት መንገድ የለም። አንዳንዴ ንግግሮች ነው፣ ተግባሮችን መንገድ ላይ እያጣናቸው ነው እና መንገድ ላይ እየቀሩ ነው እና ይህንን አሁን መንግስት ወረዳችንም ዞናችንም ክልላችንም ያለበትን ችግር ጠንቅቀን እናውቀዋለን። የዛም ሰለባ አንደኛውም ስለሆን የዛ ደካሚዎች እኛም ስለሆን፣ ነገር ግን አሁን ላይ በተሿለክም ቢሆን ሊያይልን ይገባል የሚለውን ነው። እነዚህን ትውልዶች ማጣት አንፈልግም። የሚገርማችሁ ከትምህርት ቤቱ all የወጣው ልጅ የለም። ቢያንስ እስከ 15 ከየክላሱ እስከ 15ኛ ደረጃ የወጡ ተማሪዎች መሸኛ እየወሰዱ ነው። ከነዚያም ውስጥ ደግሞ ወላጆቻቸው ደካማ አቅም የሌላቸው አሉ። ስለዚህ እነዛ ደግሞ ልጆቻቸውን ማውጣት እየፈለጉ ከዚህ ትምህርት ቤት ማውጣት ይፈልጋሉ፣ ግን economically በጣም አናሳ ስለሆኑ ልጆቻችን ወደቁ እያሉ ፊት ለፊት የምታዩዋቸው ወላጆች መሸኛ እየወሰዱ ነው እያያችኋቸው ስለሆነ፣ ስለዚህ በዚህ ልክ ነው እና ያለው መንግስት የገርባን አልነጃሽ ሁለተኛ ደረጃ ትምህርት ቤት ሊያዩ ይገባል።
እሺ፣ ስሜ እንድሪስ ኢማም ነው። የቃሉ ወረዳ ትምህርት ጽሕፈት ቤት ምክትል ኃላፊ ነኝ። ከገርባ በዚህ 2014 ዓመተ ምህረት ትምህርት ምዝገባ ከመስከረም 10 ጀምሮ ምዝገባ ጀምረናል። ይሁን እንጂ አሁን ከደረሰ መረጃ አንጻር ተማሪዎች በትምህርት ቤቱ በውስጥ ግብአት፣ ላቦራቶሪዎች፣ ቤተ መጻሕፍቱ ግብአቱ ስላልተሟላላቸው በዛ ምክንያት ወደ ሌሎች ጎረቤት ሆኑ ወደ ኮምቦልቻ፣ ወደ ገርባ፣ ወደ ደጋን ሁለተኛ ደረጃ ትምህርት ቤቶች ወደዛ shift እያደረጉ ነው፣ መሸኛ እየወሰዱ ነው የሚል መረጃ ደርሶናል። እንደኛ ምን ተሰርቷል? በ2013 ዓመተ ምህረት ምንድን ነበረ ችግሩ ምንድን ነው የሚለውን ለማየት ሞክረናል። ከእነሱ ጋር communicate እያደረግን ነው። ባለው በነበረው ወቅታዊ ሁኔታ ችግር እስካሁን ይህን ችግር አልተፈታም። እንደ ዞንም ያው በየአመቱ የሚያደርገው ለወረዳዎች የሚያደርገው ድጋፍ አለ። ያንን የሚያደርገውን ድጋፍ የወንበር የምናምን ድጋፎችን ሰጥቶ ያን የሰጠን የሸልፎችን ድጋፍ ያደረገው የሰጠንን ሸልፎችን አንዳንድ ሌሎች ማቴሪያሎችን የተሰጠንን ሙሉ በሙሉ የቃሉ ወረዳ management አካል ለገርባ እንዲውል ተወስኖ ይህ የተወሰነው ግብአቶች ለገርባ ሁለተኛ ደረጃ ትምህርት ቤት እንዲገባም ተደርጓል። ስለዚህ እንደ አሁን ከእናንተን ባገኘነው መሰረት ትምህርት ቤት ተማሪዎቹን ያለውን ሁኔታ እንዲያስረዷቸው፣ especially አብዛኛው ትምህርት 9ና 10 ላይ theory ነው የሚያመዝነው እና theory ን ደግሞ ያኛው ግብአትም ቢያስፈልግም theory ላይ ስለሚያመዝን ባሉበት ቢጠብቁ የማይፈታ ችግር የለም። በጋራ ከሚመለከተው stakeholder ኦች ጋር ሆነን ብንሰራ የማይፈታ የለምና ከእነሱ ጋር ሆነን በቅንጅት ሰርተን እንፈታለን የሚለውና ይህን መልእክትም ለእነሱ reward የምናደርግበትን መንገድ እናስተላልፋለን የሚል እምነት አለኝ።